الحمد لله الذي خلق فسوى وقدر فهدى خلق الزوجين الذكر والأنثى من نطفة إذا تمنى. نشهد أن لا إله إلا الله وحده لا شريك له، آلاؤه لا تعد ولا تحصى، ونشهد أن محمدا عبده ورسوله، جاءت رسالته بالخير والهدى وأقامت مجتمعا على المودة والتقوى. ثم الصلاة والسلام على هادي المصطفى وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ثم يقول الله عز وجل: وعاشروهن بالمعروف. ውድና የተከበራችሁ እህትና ወንድሞቼ ወይ፣ ልክ ትላንት እንደጀመርኩላችሁ ቪዲዮ ላይ ቁጥር 1 ላይ ማለት ነው፣ كيف معاملتنا مع أزواجنا፣ ኑሯችን ከሚስቶቻችን ጋር ከቤታችን ጋር እንዴት ነው የምለው ክፍል 1 ላይ መጥቀስ እንደሞከርኩ ዛሬም ክፍል 2 ላይ መጥቻለሁ። አላህ ስብሓነሁ ወተዓላ ወዓሽሩሁነ ቢልማዕሩፍ መንደርደሪያችን ይሄ ይሆናል። ሚስቶቻችሁን በጥሩ ሁኔታ በጥሩ አኗኗር አኑራችሁ ይላል አላህ ስብሓነሁ ወተዓላ። ሚስቶቻችን ብቻ ሳይሆን ባልም እንደዛው ጥሩ ኑሮ መኖር ይገባዋል። ሚስት ለባሏ ጥሩ ፍቅር መስጠት አለበት፣ እሱም ለእሷ ጥሩ ፍቅር መስጠት አለበት ማለት ነው። ወንድሜ ሆይ፣ አላህ ስብሓነሁ ወተዓላ ይህን ትዳር ኒዕማ አድርጎ ወፍቆሃል። የቁሉ ላሁ ዐዘ ወጀል ወጀዐለ ለኩም ሚን ቡዩቲኩም ሰከና። አላህ ስብሓነሁ ወተዓላ ቤት እንዲሁም የምትኖሩበትን ነገር አላህ ስብሓነሁ ወተዓላ አደረገላቸው ነው። የምትኖሩበት ቤት፣ የምትደበቁበት፣ የምትሰተሩበት ይሄ የአላህ ስብሓነሁ ወተዓላ ትልቁ ኒዕማ ነው ማለት ነው። ይሄ ኒዕማ ደግሞ ላ ያዕሪፉሁ ኢላ መን ፈቀድ፣ ያጣ ሰው እንጂ የሚያውቅ ሰው የለም። አላህ ስብሓነሁ ወተዓላ ትዳር ወፍቆ ትዳርህን በጥሩ መያዝ አለብህ ወንድሜ ወይ። እስቲ ስንቶቻችን ነው ለሚስቶቻችን ምገባ ፍቅር ወይ ለሷ የሚሆነውን ፍቅር እኔን የምትወድበት ፍቅርን ልስጣት ብሎ የሚያስብ ስንቶቻችን ነው? ስንቶቻችን ነው ወደ ስራ ስንወጣ ሚስቶቻችን ከእንቅልፏ ቀስቅሰን ግንባሯን ስመን እንወጣ? ስንቶቻችን ነው እሷ ስትተኛ ባለችበት ግንባሯን ስመን የምንወጣ? እስአል አንፉሰክ፣ ራስህን ጠይቅ። ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ቁድዋችን እነሱ ስለሆኑ የእነሱ ሐዲስም ጠቀስ እያደረግኩ ሄዳለሁኝ። عن أنس بن مالك رضي الله عنه قال: كان الرسول صلى الله عليه وسلم إذا صلى الصبح، ረሱል ሰለላሁ ዐለይሂ ወሰለም ሱብህ ከሰገዱ በኋላ جلس على مصلاه፣ እዛው በሰገዱበት ቦታ ይቀመጡና جلس الناس حوله حتى طلع الشمس፣ ሰሓባዎቹን ባልደረቦቻቸውን በአካባቢው አዙሮ በሱ ከቦ ረሱል ሰለላሁ ዐለይሂ ወሰለም ከቦ ይቀመጣሉ። እስከ መች? حتى طلع الشمس፣ ፀሐይ እስክትወጣ ብቻ። ከዛ በኋላስ يدخل إلى نسائهن፣ ወደ ሚስቶቹ ይሄዱና አንድ በአንድ ሄዶ ይዘይሯቸዋል ማለት ነው። አንድ በአንድ ሄዱና ይዘይሯቸዋል። እየዘየሩ እየዘየሩ ከጨረሱ በኋላ ዛሬ ተራዋ እሷ ጋር የሆነች ቦታ ሂዶ እዛው ይውላሉ ማለት ነው። ثم ከዛ በኋላ አስር ላይ ደግሞ ምን አደርጋሉ? ጠዋት እየዘየሯቸው ሰላም እያሏቸው ዱዓ ለአንዳንዳቸው እያደረጉላቸው ይሄዳሉ። ማታ ከአስር በኋላ ደግሞ ሁላቸውም ሰብስቦ ተቀምጦ ያጫውታቸዋል ማለት ነው። አንድ ላይ ረሱል ሰለዋቱላሂ ወሰላሙ ዐለይሂ። ስንቶቻችን ነው እንኳን ሁለት ሚስት ኖሮን አንዷን ራሱ ፍቅሩንም እየሰጠን አለ ነው? ስንወጣ ቻው ብለናት፣ ስንወጣ ስመናት፣ ስንወጣ ጥሩ ፍቅር ሰጠናት፣ አጫውተናት የምንሄደው ስንቶቻችን ነው? ስንመለስስ ስንት ሰዓት ቤት ነው የምንገባ? ቤቱ ይቁጠረው። አንዳንዶቻችን ሚስቶቻችን ጠዋት ለስራ ትተናነ ተወጣ ነው፣ ስራችን ጨርሰን ሻይ ቡና እያልን ከጓደኞቻችን ጋር ስንጫወት ሳናቅ ሰዓት ይሄድብናል። አስቡ እንግዲህ እሷ ቤት ውስጥ አለች፣ እኛን ትናፍቀናለች። እኛ ግን ከጓደኞቻችን ጋር ስንጫወት ሰዓት ይሄድብናል። ሱብሓነላህ። ይህም ብቻም አይደለም፣ መሽቶብን እንኳን አንዳንዴ ማለት ነው ገብተን ቤት ስንደርስ ልጆቻችን ሚስቶቻችን እንቅልፉ ተኝቶ ያለው መቀስቀስ የማንችልበት ሁኔታ አለ። አንድ ሰው ጠዋት ከሚስቱ ተለይቶ እስከ ማታ ቆይቶ ማታ እሷ ደክሟት ተኝታ እስክትጠብቅ ድረስ አስበው። ሱብሓነላህ፣ እሷ እኛን ከቤት ተቆነጃጅታ ለእኛ ብላ ልታስደስተን ልትጠብቀን ሊሆን ይችላል። እኛ ግን ይሄን ትተን ከጓደኞቻችን ጋር እያሳለፍ ማታ አርፍደን የምንገባ አስቡት፣ ምን ያህል ለሚስቶቻችን ፍቅር እየሰጠን ነው። ይሄ ብቻ አይደለም። ስንቶቻችን ነው ቤት ስንገባ አጫውተናት አስደስተናት ወደ አልጋ አብረን የምንሄደው? አብዛኛዎቻችን remote ይዘን ቴሌቪዥን ስንከታተል ሰዓት ይሄድብናል። ወኢላ remote ይዘን ቴሌቪዥን ስንከታተል remote ኡን እንደያዝነው እንቅልፍ ይዞን ይሄዳል። ይህ ብቻም አይደለም። ፌስቡክ እና ዋትሳፕን ስንጎረግር እሷን ሳናጫውታት ሰዓት እኩለ ሌሊት ይሆናል። እሷ እኛን ናፍቃን ስትቀመጥ እኛን ሳታገኘንና ሳናጫውታት ትተኛለች። ያኔ ላንተ ያለህ ቦታ ላንተ ያለህ ፍቅር እየቀነሰ ይሄዳል። ሊአነሁ ፈልጋክ አላገኘችህም፣ ፈልጋክ አላገኘችህም። ስለዚህ እሷ አንተን በፈለገችህ ሰዓት ላይ ብትገኝላት ፍቅርህ እየጨመረ ይሄዳል። ከዛ ውጭ ግን እንዲህ ጊዜ የምታባክን ከሆነ ላተሉመን ኢላ ነፍሰክ፣ ለምን ሚስቴ ጠላችን፣ ለምን ውጭ አየች እንዳትል እባክህ ወንድሜ ወይ። ረሱል ሰለላሁ ዐለይሂ ወሰለም ያጫውታቸዋል፣ በየቤታቸው ላይ ይዞራሉ። በቀን ሁለቴ ሶስቴ ያያቸዋል ማለት ነው። ሰለላሁ ዐለይሂ ወሰለም እየዞሩ ሰላም እያሏቸው፣ ተረኛ የሆነች ጋር ደግሞ በዛው እያደሩ፣ ጠዋት ሰላም ስሏቸው ማታ ደግሞ ሰብስቧቸው እያጫወቷቸው በዚህ ነበር ሲያሳልፈው ነበሩ። እና ስራችን የውጭ ብቻ እንዳይሆን ስራችን ከሚስቶቻችንም ጋር ቤት ውስጥም ይሁን። ከውጭ ምንስራ ምንኖርበት ገንዘብ ምንበላ ምንጠጣም ያስፈልገናል። ለእሷም ደግሞ ጊዜ መስጠት ግዳጅ ነውና ኢንሻአላሁ ተዓላ ለሚስቶቻችን ጊዜ እንስጥ፣ እናጫውታት፣ እናስደስታት፣ እንጨዋወት። አንቺም እንደዛ እሱ፣ አንተም እንደዛ እሷን ማለት ነው። ይሄ ኒዕማ ነገ ስታጣ እንጂ ዛሬ አታውቅም፣ ወይም ደግሞ ያላገኙ ሰዎች እንጂ ሌሎች አያውቁምና አላህ የሰጠህን ኒዕማ በደንብ ተጠቀምበት፣ አንቺም ተጠቀምበት ኢንሻአላሁ ተዓላ። በሶስተኛ ቪዲዮ ተመልሼ እመጣለሁኝ። አላህ ሱብሓነሁ ወተዓላ የዛ ሰው ይበለን። Share like በማድረግ ለጓደኞቻችሁ አስተላልፉ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
من الظهيرة متعبا كانت كأنفاس النسيم الحاني.
يا رب فاملأ بالمحبة بيتنا
والود والإخلاص والإيمان.